ሰላም ጤና ይስጥልን። ወደ ጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ዋና ጽሕፈት ቤት በአዲስ አበባና አካባቢው ለሚገኙት ሶስቱ ክልሎች ያካሄደው የስልጠናና የምክክር ፕሮግራም ተጠናቀቀ። በክርስቲያን ሆስፒታል ላለፉት 20 ዓመታት ያለምንም ክፍያ ህብረተሰቡን ሲያገለግሉ የነበሩ የሕክምና ባለሙያዎች እውቅና ተሰጣቸው። ከውጭ የትራምፕ አስተዳደር ለእስራኤል የ7.4 ቢሊዮን ዶላር የጦር መሳሪያ ሽያጭን አጸደቀ። ከመረጃዎቹ ጋር ኔሱስና እያሱ አብሬያችሁ ቆይታ አደርጋለሁኝ። አብራችሁን ነው። የቢሊ ግራሃም Evangelistic Association ከኢትዮጵያ ወንጌላውያን አማኞች ቤተክርስቲያናት ካውንስል ጋር በመተባበር በየካቲት 29ና 30 2017 ዓ.ም ለሚደረገው ታላቅ የስብከተ ወንጌል አስመልክቶ የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ጋዜጣዊ መግለጫ የካቲት 3 ቀን 2017 ዓ.ም እንደሚሰጥ አስታውቋል። የቢሊ ግራሃም Evangelistic Association ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ጋር በመተባበር በየካቲት 29ና 30 ቀን 2017 ዓ.ም በመስቀል አደባባይ ለሚካሄደው ታላቅ ስብከተ ወንጌል በርካታ እንቅስቃሴ እየተደረገ ይገኛል። እኔ እንድሪያስ ነኝ በሚል ርዕስ በሚዘጋጀው ፕሮግራምና ስለ እንድሪያስ አገልግሎት ማብራሪያ እንዲሁም በአዲስ አበባና በሸገር ከተሞች በሚገኙ አጥቢያ ቤተክርስቲያናት ስልጠናዎችም ሲሰጥ መቆየቱ ይታወሳል። ለእነዚህ ስራዎችና ለታቀደው ፕሮግራም መሳካት የቅዱሳን ጸሎት እጅግ አስፈላጊ መሆኑን የተገለጸ ሲሆን፣ ብዙዎች ከጨለማው መንግስት እንዲያመልጡና መለኮታዊ ጉብኝት ለኢትዮጵያ እንዲሆን ሁሉም የወንጌል አማኝ በጌታ ፊት እንዲጸልይ ካውንስሉ መልእክት አስተላልፏል። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ዋና ጽሕፈት ቤት ከጥር 28 እስከ 30 2017 ዓ.ም በአዲስ አበባና አካባቢው ለሚገኙ ሶስቱ ክልሎች ያካሄደው የስልጠናና የምክክር ፕሮግራም ተጠናቀቀ። በፕሮግራሙ ማብቂያ ላይ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በደቡብ አፍሪካ ከሚገኘው Full Gospel Church of God ጋር በወንጌል ስርጭት፣ ቤተክርስቲያን ተከላና ስነ መለኮት ትምህርት አብሮ ለመስራት ስምምነት ተፈራርመዋል። መረጃውን ከቤተክርስቲያኒቱ ማህበራዊ ትስስር ገጽ ላይ ያገኘነው ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ለማዕከላዊ ጊቤ ሲኖዶስ መሪዎችና የልጆችና ወጣቶች አገልጋዮች ስልጠና ሰጥቷል። ሁለንተናዊ እድገት ለልጆችና ወጣቶችን በሚል ርዕስ ልጆችና ወጣቶች በሁለንተናዊ መልኩ ታንጸው እንዲያድጉ የተፈጠሩበትን ዓላማ ለይተው እግዚአብሔር በውስጣቸው ባስቀመጠው ልዩ የተፈጥሮ ችሎታና መንፈሳዊ ጸጋ መልካም ተጽዕኖ ፈጥረው ለትውልድ በረከት እንዲሆኑ የሚያስችል ስልጠና ተሰጥቷል። ስልጠናው ወጣቶች የ21ኛውን ክፍለ ዘመን ተረድተው መልካም ተጽዕኖ መፍጠር እንዲችሉ ያለመ ሲሆን፣ ስልጠናውን የማዕከላዊ ጊቤ ሲኖዶስ መሪዎች፣ ከሰበኮችና ማህበረ ምዕመናት የተውጣጡ የልጆችና ወጣቶች አገልጋዮች፣ ቄሶችና ወንጌላውያን ተሳትፈውበታል። ሲኖዶሱ በዋናው ጽሕፈት ቤት የልጆችና ወጣቶች መምሪያ ጋር በመተባበር በሲኖዶሱ ማዕከል አጃጂ ከተማ ስልጠናው መሰጠቱን ለማወቅ ተችሏል። በስልጠናው ለተሳተፉት ሰልጣኞች ለልጆችና ወጣቶች አገልግሎት የሚጠቅሙ፣ ታቅዶ እየተሰራበት ላለው ቤተ መጻሕፍት በእያንዳንዱ ማህበረ ምዕመናን የማስጀመር ራዕይ የሚረዱ የልጆች መጽሐፍ ቅዱሶች ወይም study Bible ወይም Bible commentaries እና ለደቀ መዛሙርትነትና ሌሎች የቤተ ክርስቲያን ስነ መለኮታዊ አስተምህሮ የሚረዱ የተለያዩ መጽሐፍቶችን በመምሪያው በኩል በድጋፍ መልክ ተሰጥቷቸዋል። ስልጠናውን የሰጡት የቤተ ክርስቲያኒቱ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድማገኝ ኡዴሳ የተለያዩ መንፈሳዊ መጽሐፍትን ለቤተ ክርስቲያኒቱ ድጋፍ ያደረጉትን ተቋማት ራፊኪ ፋውንዴሽን፣ ሉተራን ሄሪቴጅ ፋውንዴሽን እና ሌሎችን በማመስገን መጽሐፍቶቹን ለቤተ ክርስቲያኒቱ ማህበረ ምዕመናን፣ ሴሚናሪዎች፣ መጽሐፍ ቅዱስ ኮሌጆችና ትምህርት ቤቶች ከተባባሪ ድርጅቶች ጋር በመሆን ድጋፍ የማድረጉ ስራ እንደሚቀጥል ገልጸዋል። መረጃው የቤተ ክርስቲያኒቱ ገጽ ነው። ጉበኛ ለትውልድ ዓለም አቀፍ አገልግሎት ከአዳማ ወንጌላውያን ቤተክርስቲያናት ጋር በመተባበር ያወጀው የጾም ጸሎት ኮንፈረንስ ተጠናቋል። አገልግሎቱ ከጥር 18 2017 ጀምሮ ለ7 ቀን ጾም ጸሎት ያካሄደ ሲሆን፣ ከጥር 23 እስከ 24 በአዳማ ቤተል መሰረተ ክርስቶስ ቤተክርስቲያን ከተለያዩ አብያተ ክርስቲያናት የመጡ መሪዎች፣ አገልጋዮችም የተሳተፉበት የጋራ የጸሎት ኮንፈረንስ አድርጓል። ጾም ጸሎቱ ተሃድሶ ለቅዱሳን ሕይወት በሚል ርዕስ የተዘጋጀ ሲሆን፣ ለአዳማ ወንጌላውያን ቤተክርስቲያናት አገልጋዮችና ምዕመናንን እንዲሁም ለምድራችን ኢትዮጵያ የኑዛዜ ጸሎት በማድረግ ጉባኤው በእግዚአብሔር ፊት የጸሎት ቀርቧል። በመርሃ ግብሩ ላይ በአገልጋይ ነገደ ወልደ ሰንበት የጸሎት ትምህርት የተሰጠ ሲሆን፣ የእንኳን ደህና መጣችሁ መልእክትም በአዳማ ወንጌላውያን አብያተ ክርስቲያናት ዋና ተጠሪ በፓስተር ሽፈራው መልእክት ቀርቧል። በአዳማ ወንጌላውያን አብያተ ክርስቲያናት አስተባባሪ ፓስተር ኩመራ የማበረታቻ መልእክትና በመጋቢ ፓስተር ሲሳይ የቡራኬ ጸሎት እንዲሁም በአዳማ ቤተል መሰረተ ክርስቶስ ቤተክርስቲያን የዝማሬ አገልግሎት በምስጋና ጉባኤው ተጠናቋል። በክርስቲያን ሆስፒታል ላለፉት 20 ዓመታት ያለምንም ክፍያ ህብረተሰቡን ሲያገለግሉ የነበሩ የሕክምና ባለሙያዎች እውቅና ተሰጣቸው።
ክርስቲያን ሆስፒታል ላለፉት 20 ዓመታት ያለምንም ክፍያ ህብረተሰቡን በነጻ ሲያገለግሉ የነበሩ የሕክምና ባለሙያዎች በርዕሰ መስተዳድር ጥላሁን ከበደ እውቅና የተሰጣቸው ሲሆን፣ በዚህም መሰረት አንደኛ ዶክተር ዱዌን አንደርሰን እና ባለቤታቸው ጃኪ አንደርሰን ላለፉት 20 ዓመታት ያለምንም ክፍያ በፍጹም በቅንነትና በታማኝነትና በልዩ ፍቅር ከመላው ኢትዮጵያ የሚመጡ ታካሚዎችን በማገልገላቸው፣ ሁለተኛ ዶክተር ማርክ ካርንስ ከባለቤታቸው አሊሰን ካርንስ ወደ ወላይታ ሶዶ በመምጣት ላለፉት 16 ዓመታት ያለምንም ክፍያ በታላቅ ትህትና በሆስፒታሉ በማገልገል ሐኪሞችን በማስተማርና በማሰልጠን ላደረጉት አስተዋጽኦ፣ ሶስተኛ ሚስተር ኬን አስሙዝ እና ባለቤታቸው ማርጋሪት አስሙዝ ላለፉት 20 ዓመታት የሴንት ሉካስ ቦርድ አባል በመሆንና ከውጭ ሀገራት አጋሮች ለሆስፒታሎች ልማት የሚውሉ ገንዘብና ቁሳቁስ በማሰባሰብ ያለምንም ክፍያ በታማኝነት በማገልገል ለመላው ኢትዮጵያውያን ላበረከቱት አስተዋጽኦና ለበጎ ምግባራቸው በክልሉ መንግስትና በወላይታ ዞን አስተዳደር የእውቅና ሽልማት ተሰጥቷቸዋል። መረጃው የዳጉ ጆርናል ነው። ልንቃ የተሰኘው የዘማሪት ሀና ሰይፉ ቁጥር 1 የመዝሙር አልበም በሆለታ ገነት ቤተክርስቲያን ለምረቃ መብቃቱ ተነግሯል። ታምራት ሞቱ ዝርዝር አለው።
የማቴዎስ ወንጌል ምዕራፍ 25ን መሰረት በማድረግ ልንቃ የሚል ርዕስ የተሰጠውና 12 የተለያዩ ዝማሬዎችን በውስጡ የያዘው የዘማሪት ሀና ሰይፉ ቁጥር 1 የመዝሙር አልበም የዘማሪቷ ቤተሰቦችና ወዳጆች፣ አገልጋዮችና ጥሪ የተደረገላቸው እንግዶች በተገኙበት ነበር በሆለታ ገነት ቤተክርስቲያን ለምረቃ የበቃው። የምረቃ ስነ ስርዓቱም በጸሎት፣ በዘማሪ ሚሊዮንና በዘማሪ ማቲያስ የአምልኮ ዝማሬ ጅማሮን ያደረገ ሲሆን፣ በወንጌላዊ ሰለሞን አማካይነት የእግዚአብሔር ስም የተባረከ ይሁን በሚል መሪ ቃል የቃለ እግዚአብሔር መልእክትም ተላልፏል። ቀጥሎም ዘማሪት ሀና ሰይፉ በሁሉ የረዳትን እግዚአብሔርን፣ በአልበሙ ስራ ላይ ከጎኗ ሆኖ ያበረታታትን ባለቤቷን አቶ ፍጹምንና በተለያየ መንገድ በዝማሬው ስራ ላይ የተሳተፉትን አካላት በማመስገን ለእግዚአብሔር የመንግስቱ ስራ ልንነቃ ይገባል፣ ይልቁንም ዘመኑ እየተጠቀለለ ስለሆነ ከተኛንበት ነቅተን ጌታን መጠበቅ ግድ ይለናል ስትል መልእክቷን አስተላልፋ ልንቃ የተሰኘውን መልእክተኛ ዝማሬ ከጉባኤው ጋር ዘምራለች። በመጨረሻም በመጋቢ ታሪኩ ደምስ መሪነት ከአባቶች ጋር በመሆን ልንቃ የተሰኘው የዘማሪ ሀና ሰይፉ ቁጥር 1 የመዝሙር አልበም ለቤተ ክርስቲያን በረከት እንዲሆን በጸሎት የባረኩ ሲሆን፣ በዕለቱ የተገኙም ቅዱሳን የመዝሙር አልበሙን በመግዛት የዘማሪ ሀናን አገልግሎት በመደገፍና በፎቶ ፕሮግራም ልንቃ የመዝሙር አልበም ምረቃ ስነ ስርዓት ፍጻሜውን አግኝቷል።
መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከውጭ ያገኘናቸው መረጃዎች እናልፋለን። የትራምፕ አስተዳደር ለእስራኤል የ7.4 ቢሊዮን ዶላር የጦር መሳሪያ ሽያጭን አጽድቋል። ዳንኤል አንተነህ ዝርዝር አለው።
የጦር መሳሪያ ሽያጩ በሺዎች የሚቆጠሩ ሚሳኤሎችና ቦምቦችን እንደሚያካትት ተገልጿል። ዴሞክራቶች ከፍተኛ መጠን ያለው የጦር መሳሪያ ሽያጭ በኮንግረሱ መገምገምና መጽደቅ የነበረበት በሚል ተቃውሟቸውንም እያሰሙ ነው። የአሜሪካው የውጭ ጉዳይ ሚኒስትር የጦር መሳሪያ ሽያጩን ማጽደቁን ፕሬዚዳንት ዶናልድ ትራምፕ በትናንትናው ዕለት ተናግረዋል። 6.75 ቢሊዮን ዶላር የሚያወጣ የተለያዩ የጦር መሳሪያዎችን የሚያቀርበው የቦይንግ ኩባንያ ነውም ተብሏል። የጦር መሳሪያ አምራቾቹ ሎክሄድ ማርቲን ደግሞ 660 ሚሊዮን ዶላር የሚያወጡ ሄልፋየር ሚሳይሎችን ያቀርባል ብሏል ሮይተርስ በዘገባው። የፍልስጤሙ ሐማስ ዛሬ ሶስት እስራኤላውያንን ታጋቾች ይለቃል። ፕሬዚዳንት ትራምፕ ለኮንግረሱ ሳያሳውቁና ሳያጸድቁ በሺዎች የሚቆጠሩ ሚሳይሎችና ቦምቦች ሽያጭ ማድረጋቸው ከዲሞክራቶች ትችት እንዲነሳባቸውም አድርጓል። ማርኮ ሩቢዮም የኮንግረሱ መደበኛ ምርመራ ሂደት ለመሳተፍ የሚያስችል አሳማኝ ማስረጃ ማቅረብ አልቻሉም ነው የተባለው። በሕዝብ ተወካዮች ምክር ቤት ዴሞክራቶችን የወከሉት ግሪጎሪ ሚክስ ተወካዩ እስራኤል ለደቀነባት ቀጠናዊ የደህንነት ስጋት ምላሽ እንደምትሰጥም ወታደራዊ ድጋፍ ማድረግ እንዳለብንም አምናለው፣ ነገር ግን የረጅም ዓመታት ልምዳችን እየጣሰ መሄዱን ያሳስበኛልም ብለዋል። ይሁን እንጂ በዴሞክራቱ ጆ ባይደን የስልጣን ዘመን የኮንግረሱ ይሁንታ ሳይጠየቅ ለእስራኤል የጦር መሳሪያ ሽያጭም ጸድቋል ነው የተባለው። የባይደን አስተዳደር ባለፈው ዓመት 50 F-15 ጄቶች ጨምሮ 20 ቢሊዮን ዶላር የሚያወጣ ሲኤንኤን አስታውሷል። በመጀመሪያ የስልጣን ዘመናቸው በቴል አቪቭ የሚገኘው የአሜሪካ ኤምባሲ ወደ ኢየሩሳሌም ያዛወሩት ትራምፕ ዳግም ወደ ዋይት ሀውስ ለእስራኤላውያን ድጋፋቸውን እንደሚቀጥሉም ተናግረዋል። ቤንያሚን ኔታንያሁ ጋር በዋሽንግተን ሲመክሩ ጋዛን ለመቆጣጠር ማቀዳቸውን መግለጻቸውም ከዓለም አቀፉ ማህበረሰብ ከፍተኛ ነቀፌታ እያስተናገዱም ነውም ተብሏል። በጋዛ ከ47 ሺህ በላይ ላለቁበትና ከ230 ሺህ በላይ ቤቶች ለወደሙበት የእስራኤል ድብደባ የአሜሪካ ቦምቦችና ሚሳኤሎች ድጋፍ ከፍተኛ መሆኑም ይነገራል። የትራምፕ አስተዳደር አዲስ የጦር መሳሪያ ሽያጭም የጋዛውን ጦርነት ዳግም አስነስቶ የቴህራን እና የቴል አቪቭ ፍጥጫም እንዳያንረውም ተሰግቷል። መረጃው የአል ዐይን ነው።
ለዕለቱ የያዝናቸውን የጂኤምኤም መረጃዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን እናስሳችሁ።
በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ዋና ጽሕፈት ቤት በአዲስ አበባና አካባቢው ለሚገኙት ሶስቱ ክልሎች ያካሄደው የስልጠናና የምክክር ፕሮግራም ተጠናቀቀ። በክርስቲያን ሆስፒታል ላለፉት 20 ዓመታት ያለምንም ክፍያ ህብረተሰቡን ሲያገለግሉ የነበሩ የሕክምና ባለሙያዎች እውቅና ተሰጣቸው። ከውጭ የትራምፕ አስተዳደር ለእስራኤል የ7.4 ቢሊዮን ዶላር የጦር መሳሪያ ሽያጭን አጸደቀ። የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። ከመረጃዎቹ ጋር ኔሱስና እያሱ አብሬያችሁ ቆይታ ተደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ነጻነት አቁማና ዳንኤል አንተነ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።